ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብራችሁን ቆዩ። ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። በታላቁ የህዳሴ ግድብ ላይ ውሳኔ ያላገኙና ያልተፈቱ ልዩነቶች ወደ ጦርነት ሊያመሩ ይችላሉ መባሉን ተከትሎ ኢትዮጵያን የሱዳን አምባሳደርን ጠርታ ማነጋገሯ ተሰማ። መንግስት በሚያሰማራቸው የጸጥታ ኃይሎች ጭምር የዜጎች ህይወት በበርካታ የሀገሪቱ ክፍሎች እንደ ቅጠል እየረገፈ ይገኛል ሲል ኢህአፓ አስታወቀ። የደቡብ ወሎና ሰሜን ሸዋ ዞኖች መምህራን የጸጥታ ችግር ባለባቸው አካባቢዎች ስራ እንዲጀምሩ አስገዳጅ መመሪያ እንደወጣባቸው ተሰማ። ወደ ውጭ ስናልፍ በሱዳን ጦርነት የሞቱ ንጹሐን በጋዛ ከተገደሉት እንደሚበልጥ ጥናት አረጋገጠ። ሩሲያ እስራኤል በሶሪያ የምትፈጽመውን የአየር ላይ ጥቃቷን እንድታቆም ማስጠንቀቋ ተሰማ። ወደ ቀዳሚ ዜናችን እንለፍ። በታላቁ የህዳሴ ግድብ ላይ ውሳኔ ያላገኙና ያልተፈቱ ልዩነቶች ወደ ጦርነት ሊያመሩ ይችላሉ መባሉን ተከትሎ ኢትዮጵያ የሱዳን አምባሳደርን ጠርታ ማነጋገሯ ተሰማ። የሱዳን ጊዜያዊ የውጭ ጉዳይ ሚኒስትር የሆኑት አሊ የሱፍ በታላቁ የኢትዮጵያ ህዳሴ ግድብ ላይ ውሳኔ ያላገኙና ያልተፈቱ ልዩነቶች ወደ ጦርነት ሊያመሩ ይችላሉ ሲሉ የሰጡትን አስተያየት ተከትሎ ኢትዮጵያ የሱዳንን አምባሳደር ረቡዕ ዕለት ጠርታ ማነጋገሯን ሱዳን ትሪቡን ዘግቧል። ሚኒስትሩ በቅርቡ በቴሌቪዥን ቀርበው ባደረጉት ቃለ ምልልስ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የሚደረጉ ድርድሮች የማይሳኩ ከሆነ ሱዳን ከግብጽ ጋር ልትሰለፍ እንደምትችል ገልጸው ጦርነት የሶስቱንም ሀገራት የውሃ ተጠቃሚነት መብት የሚያረጋግጥ አማራጭ መሆኑን አስታውቀዋል። ይህን ተከትሎ የኢትዮጵያ ውጭ ጉዳይ ሚኒስቴር ከሱዳን አምባሳደር አልዘይን ኢብራሂም ጋር ባደረጉት ውይይት በጉዳዩ ደስ አለመሰኘቱን ገልጾ በሁለቱ ሀገራት መካከል ያለውን የሁለትዮሽ ግንኙነት ለማጠናከር ያላቸውን ቁርጠኝነት መግለጻቸውን ዘገባው አመላክቷል። የሱዳን ጊዜያዊ የውጭ ጉዳይ ሚኒስትር የሆኑት አሊ የሱፍ በጉዳዩ ላይ ማብራሪያ ሊሰጡ በቅርቡ ወደ አዲስ አበባ ሊመጡ እንደሚችሉ የዲፕሎማቲክ ምንጮች ጠቁመዋል ተብሏል። የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት አምባሳደር ነቢያት ጌታቸው ትናንት ህዳር 5 ቀን 2017 ዓ.ም በሰጡት ጋዜጣዊ መግለጫ ላይ ኢትዮጵያ ከሱዳን ጋር ያላትን የዳበረና ስትራቴጂካዊ ግንኙነት በመጥቀስ የህዳሴ ግድብ ጉዳይን በውይይት ለመፍታት ቁርጠኝነታቸውን አረጋግጠዋል። አክለውም ኢትዮጵያ ላለፉት 13 ዓመታት ካካበተችው ልምድ ግድቡ በታችኛው የተፋሰሱ ሀገራት ላይ ጉዳት እንደሌለው የሚያረጋግጥ መሆኑንና ይልቁኑ ቀጠናዊ ትብብርን እንደሚያጠናክር አጽንኦት ሰጥተዋል። መንግስት በሚያሰማራቸው የጸጥታ ኃይሎች ጭምር የዜጎች ህይወት በበርካታ የሀገሪቱ ክፍሎች እንደ ቅጠል እየረገፈ ይገኛል ሲል ኢህአፓ አስታወቀ። የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ በወቅታዊ ጉዳዮች ላይ ባወጣው መግለጫ ህዝብን በመጨፍጨፍ መንግስት አይጸናም ብሏል። ፓርቲው በመግለጫው ችግሮች በፖለቲካዊ ድርድር መፍትሄዎች እንዲፈለጉ የኢትዮጵያ ሕዝብ ድምፁን ሊያሰማ ይገባል ሲል ገልጿል። ብርሃን ሸቴ ዝርዝር አለው።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ወይም ኢህአፓ በወቅታዊ ጉዳዮች ላይ ባወጣው መግለጫ በሕገ መንግስቱ ማንኛውም ሰው ሰብአዊ በመሆኑ የማይደፈርና የማይገሰስ በሕይወት የመኖር የአካል ደህንነትና የነጻነት መብት አለው ቢልም የምንታዘበው ግን የዜጎችን ሕይወት የመጠበቅ ኃላፊነት ያለበት መንግስት በሚያሰማራቸው የጸጥታ ኃይሎች ጭምር የዜጎችን ሕይወት በበርካታ ሀገራችን ክፍሎች እንደ ቅጠል እየረገፈ ይገኛል ብለዋል። በተለይም በኦሮሚያ ቀደም ባሉት ዓመቶች በትግራይ፣ በአማራ፣ በአፋር ክልሎችና በቅርቡ ደግሞ በማዕከላዊ ኢትዮጵያ ክልል የጉራጌ ዞን የዜጎች ሕይወት በታጠቁ ወገኖች መጥፋት የበርካታ ኢትዮጵያውያን ወላጆችና የሰፊው ሕዝብ የሐዘን የብሶትና የምሬት ምንጭ ሆኖ ቀጥሏል ነው ያለው። ሕገ መንግስቱን የመንግስት አካላት ራሳቸው ካላከበሩት እንዴት ሊያስከብሩት ይችላሉ ሲል የጠየቀው ፓርቲው በንጹሐን ዜጎች ላይ የሚደረጉት ግድያዎች ይቁሙ ብለን በድፍረት የምንጠይቀው የብልጽግና መንግስት የሚቆጣጠራቸው የህዝብ መገናኛዎች ጆሮ ዳባ ልበስ ብለው ቢዘሏቸውም ከራሳቸው ምንጮች በተጨማሪ በውጭ መገናኛ ብዙሃንና የሰብአዊ መብት ጥሰቶችን የሚከታተሉ ድርጅቶች ያረጋገጡት እውነታ ነው ብሏል። ግድያዎቹ በድሮን በመንግስት አካላት መፈጸማቸውን አረጋግጠናል ያለው ኢህአፓ በጥቅምት 26 ቀን 2017 ዓ.ም በዕለተ ማክሰኞ በደቡብ አቸፈር ጎጃም ውስጥ በምትገኝ አርጌ በምትባል ታዳጊ ከተማ ውስጥ ከ44 እስከ 46 የሚሆኑ መገደላቸውን፣ ሌሎች እስከ 64 የሚደርሱ ደግሞ መጎዳታቸውን ቢቢሲ የአካባቢ ነዋሪዎች ዋቢ አድርጎ መረጃውን አጋርቷል ነው ያለው። ይህ በውጭ መገናኛ ብዙሃን የተገለጸ ይሁን እንጂ ኦሮሚያን ጨምሮ በሁሉም የሀገራችን ክፍሎች አጠቃላይ ጥቃቱ ሰለባዎች ቁጥር እጅግ ሰፊ እንደሚሆኑ ግልጽ ነው ሲልም አስታውቋል። ኢህአፓ የዓይን እማኞችን አነጋግሬያለሁ ያለ ሲሆን ግድያው ከተፈጸመበት ዕለት አንድ ቀን ቀደም ብሎ የድሮን ቅኝት በአካባቢው እንደነበር ማረጋገጫ ነው ያለው። በተቀራራቢ ሶስት ስፍራዎች ላይ የድሮን ጥቃቶች እንደተፈጸሙና የተገደሉትም ቢሆኑ የቆሰሉት ሰላማዊ ዜጋዎች መሆናቸውን መረጃዎችን የሰጡት የአይን እማኞች እንዲሁም ደግሞ የአካባቢ ነዋሪዎች እንዲሁም ደግሞ የሟቾችና የተጎጂዎች ዘመዶች ጭምር የተፈጸመውን ግድያ ዘግናኝ ሲሆን ጭፍጨፋ ደርሷል በማለት ገልጸውታል ነው ያለው። ከእነዚህ ሰለባዎች መካከል አምስት ነፍሰ ጡሮች ጤና ጣቢያ ውስጥ እያሉ ሲገደሉ ሁለት አዋላጅ የጤና ባለሙያዎችም ቆስለዋል ተብሏል። ሶስት ሌሎች ነፍሰ ጡሮች ደግሞ በደረሰው ግድያ ተደናግጠው በውርጃ ያረገዟቸው ልጆቻቸውን ወልደው ሳይስሙ አጥተዋል ነው ያለው። አንደኛው የድሮን ግድያ የተፈጸመው በትምህርት ቤት ቅጥር ግቢ ውስጥ የመረብ ኳስ በመጫወት ላይ በነበሩ ወጣት ተማሪዎች ላይ ነው። የረገፉት ታዳጊዎች ናቸው። የተጣሉ ለማስታረቅ ተሰብስበው የነበሩ የሀገር ሽማግሌዎችም ሌሎች ሰለባዎች ናቸው ብሏል። መከላከያ ሰራዊቱ የዘመተው መሳሪያ ካነሳው ፋኖ ጋር ለመዋጋት መስሎ ነበርና ያለው ፓርቲው፣ መንግስት እንዴት የአንድን አካባቢ ሰላማዊ ህዝብ በጥላትነት ፈርጆ ያጠቃል ያለው ፓርቲው፣ እንደዛ ካልሆነ ታዲያ ለምን የዚህ አይነቱ ግድያ መንግስት በተቆጣጠረው በሰማይ በራሪዎች አማካኝነት በዜጎች ላይ ይፈጸማል? ያውም ወደፊት መጪው ትውልድ እንዲከፍለው በብድር የተገኘ ገንዘብ ለምን ነፍሰ ጡሮች፣ ተማሪዎች፣ ሽማግሌዎች ቤታቸው ቁርስ በመብላት ላይ የነበሩ ዜጎች በድሮን ይገደላሉ? ምን አይነት ጭካኔና ሕሊና ቢስነት ነው ይህን አይነት ግፍ በሰላማዊ ዜጎች ላይ ለመፈጸም ያስቻል ብለዋል። ግፉም እብሪቱም ይብቃ ሲልም አስታውቋል። ስለ አቸፈሩ የዜጎች እልቂት ቅን ዜጎች በሙሉ እያዘኑ ነው። ሀገራችን ውስጥ ምን አይነት ጉድ ነው የፈላው ብለዋል። ዘረኝነት መረን ለቋል። የዜጎች ህይወት በጣም ረክሷል። መንግስት ኃላፊነቱን እየተወጣ ነው ማለት እንደዚህ ያለውን ሁኔታ በዝምታ ማስቀጠል ሊሆን አይችልም ነው ያለው። ኢህአፓ የብልጽግና መንግስት በተለይ የጦርነት አውድማ በተደረገው በአማራ፣ በኦሮሚያ፣ በቤንሻንጉል ጉሙዝና በደቡብ ክልሎች ውስጥ የሚደረገውን ህገ መንግስቱን እየጣሱ ያሉትን መንግስት መር የዜጎች ግድያዎችን በጥብቅ እያወገዘ ጦርነቶች አሁኑኑ እንዲቆሙ ጠይቋል ነው ያለው። ህዝቡን በመጨፍጨፍ መንግስት አይጸናም፣ እንዲያውም ህዝቡ እንዲነሳሳበት ነው የሚያደርገው። ልብ ያለው ልብ ያድርግ እንላለን። የጦርነቶች መስፋፋት፣ የሰላም መጥፋት፣ የዜጎች ህይወት ዋስትና ማጣት፣ በፍረጃና በጅምላ የሚደረጉ ስርዓቶች መቀጠል፣ በእነዚህ ድርጊቶች አምራቹ ኃይል ከማምረት ተግባሮቹ መደናቀፉ፣ የበርካታ አምራች ዜጋዎች በጦርነት እየተገደዱም ጭምር እንዲማገዱ መደረጉ በሀገር ላይ ውድመትና ጥፋት ነው ሊያስከትል የሚችሉት ነው ያለው። ስለሆነም ሁሉም ዜጋ በንጹሐን ዜጋዎች ላይ የሚደረግ ግፍ እንዲያበቃ፣ ጦርነት እንዲቆም፣ ለችግሮቻችን በሰላማዊ መንገድና በፖለቲካዊ ድርድር መፍትሄዎች እንዲፈለጉ የኢትዮጵያ ህዝብ ድምፁን ሊያሰማ ይገባል ሲል በመግለጫው።
ኢትዮጵያ አልሻባብን በማዳከም እንደምትቀጥልበት አስታወቀች። በሶማሊያ ከሚሰማራው አዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውጪ መደረጓ የተገለጸው ኢትዮጵያ አልሻባብን በማዳከም ተግባር እንደምትቀጥልበት አስታውቃለች። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ኢትዮጵያ በሶማሊያ የሚገኘውን ታጣቂ ቡድን አልሻባብን ለማሽመድመድ ለዘመናት ያደረገችው ዘመቻ እንደሚቀጥል የተናገሩት ሐሙስ ህዳር 5 2017 ዓ.ም ከጋዜጠኞች ለቀረበላቸው ጥያቄ በሰጡት ምላሽ ነው። አምባሳደሩ አልሻባብ ብሔራዊ ደህንነታችን ላይ ስጋት የማይሆንበት ደረጃ እስኪደርስ እንዲሁም እስካሁን የተመዘገቡ ድሎች እንዳይቀለበሱ አልሻባብን ለማዳከም የተሰሩ ወሳኝ ስራዎች በማንኛውም መንገድ ይቀጥላሉ ብለዋል። የሶማሊያ የሽግግር መንግስት ወታደሮቿን እንድታስገባ ከጠየቀበት ጊዜ ጀምሮ ለ17 ዓመታት ያህል በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ኃይል አሰማርታ የምትገኘው ኢትዮጵያ ሰራዊቷ በሶማሊያ ከሚሰማራው አዲሱ ተልዕኮ ውጪ መደረጉን ከሰሞኑ የሶማሊያ የመከላከያ ሚኒስቴር አስታውቆ ነበር። በመጪው ጥር የተሰጠው ውክልና የሚጠናቀቀውን የአፍሪካ ህብረት የሽግግር ተልዕኮ በሶማሊያ አትሚስ የተባለውን የሰላም አስከባሪ ኃይልን በመተካት ቦታውን በሚረከበው የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ አውሰም ውስጥ የኢትዮጵያ ጦር እንደማይካተት ሶማሊያ ይፋ አድርጋለች። የኢትዮጵያ ሰራዊት በአዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውስጥ እንዳይካተት መደረጉን አስመልክቶ የመንግስታቸው አቋም ምን እንደሆነ ከጋዜጠኞች የተጠየቁት ቃል አቀባዩ ቀጥተኛ ምላሽ ባይሰጡም ኢትዮጵያ ቡድኑን የማዳከም ተግባሯን ትቀጥልበታለች ብለዋል። አምባሳደር ነቢያት በመግለጫቸው ኢትዮጵያ ለቀጠናው ያደረገችውን አስተዋጽኦን ለጋዜጠኞች የተናገሩ ሲሆን አሸባሪው አልሻባብ በቀጠናው የጋረጠውን ስጋት በመግታት ረገድ ኢትዮጵያ እየተጫወተችው ያለው ቁልፍ ሚናን ዓለም አቀፍ ማህበረሰብ የሚያውቀውና የሚገነዘበው ነው ብለዋል። ቃል አቀባዩ ይህንን ቢሉም ከጥቂት ሳምንታት በፊት የኢትዮጵያ ሰራዊት የሶማሊያ ስምሪት የአልሻባብን እንቅስቃሴ እንዲጨምር ያደረገ ነው ሲል የሶማሊያ ውጭ ጉዳይ ሚኒስቴር ባወጣው መግለጫ መውቀሱ ይታወሳል።
ራሷን እንደ ነጻ አገር ካወጀችው ሶማሌላንድ ጋር በተገባ የባህር ጠረፍ ስምምነት ምክንያት ከኢትዮጵያ ጋር ቁርሾ ውስጥ የገባችውን ሶማሊያን አስመልክቶም አምባሳደር ነቢያት ኢትዮጵያና ሶማሊያ የማይነጣጠሉ ጎረቤት ሀገራት እንደመሆናቸው መጠን ኢትዮጵያ ስትራቴጂካዊ ራዕይዋን በቀጣይነት ቀጠናዊ ውህደት በሚያጠናክር መልኩ ተግባራዊ ታደርጋለች ብለዋል። በኦሮሚያ ያለው ጦርነት እንዲቆም ህዝቡ አደባባይ በመውጣት ጠየቀ። በኦሮሚያ ክልል ያለው ጦርነት እንዲቆምና ተፋላሚ ኃይሎች ጦርነት አቁመው አለመግባባትን በሰላማዊ መንገድ እንዲፈቱ የሚጠይቁ ሰልፎች በሆሮ ጉድሩ ወለጋ፣ በቄለም ወለጋ፣ ምስራቅ ሸዋ፣ ምዕራብ ሸዋ፣ ጉጂ፣ አርሲና ባሌ ዞኖች በትላንትናው ዕለት ተካሂዷል። የሰላም ጥሪው ላይ አባገዳዎች፣ የሀገር ሽማግሌዎች፣ ሀዳ ስንቄዎች፣ የሃይማኖት አባቶችና የተለያዩ የህብረተሰብ ክፍሎች ተገኝተዋል። በኢትዮጵያ ለ6 ዓመታት የዘለቀው የእርስ በርስ ጦርነት በሰው ህይወትና በንብረት ላይ ጉዳት ከማድረስ ባለፈ የኢኮኖሚ ውድመት፣ የዋጋ ንረት፣ የሰብአዊ መብት ጥሰት፣ አለመረጋጋትና ስርዓት አልበኝነት ምክንያት ሆኗል። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድንና በኢትዮጵያ መንግስት መካከል የሚደረገው ጦርነት በኢትዮጵያ ክልል ውስጥ ህዝቡ በሰላም ወጥቶ እንዳይገባ ማድረጉ ሲገለጽ ቆይቷል። በዚህ ጦርነት በርካቶች ተገድለዋል፣ ተፈናቅለዋል፣ ለእስር ተዳርገዋል። በንብረት ላይም ከፍተኛ ጉዳት ደርሷል። ትላንት ህዳር 5 ቀን 2017 በሆሮ ጉድሩ ወለጋ፣ ቄለም ወለጋ፣ ምዕራብ ሸዋ፣ ምስራቅ ሸዋ፣ ምዕራብ ጉጂ፣ አርሲና በባሌ ዞኖች ህዝቡ አደባባይ በመውጣት ለመንግስትና ለኦሮሞ ነጻነት ሰራዊት የተኩስ አቁም ጥሪ አቅርቧል። በተመሳሳይ በምዕራብ ሸዋ ዞን ዳኖ ወረዳን ጨምሮ በተለያዩ ወረዳዎች ህዝቡ አደባባይ ወጥቶ ኦሮሞ ሰላም ያስፈልገዋል፣ ጦርነቱን አቁሙ፣ እርቅ አውርዱ፣ መዝረፍ፣ ግድያና መፈናቀል ይቁም በማለት የሰላም መልእክት አስተላልፈዋል። የደቡብ ወሎ እና ሰሜን ሸዋ ዞኖች መምህራን የጸጥታ ችግር ባለባቸው አካባቢዎች ስራ እንዲጀምሩ አስገዳጅ መመሪያ እንደወጣባቸው ተሰማ። በአማራ ክልል ደቡብ ወሎና ሰሜን ሸዋ ዞኖች የሚገኙ መምህራን የጸጥታ ችግር ወዳለባቸውና ወደ ተመደቡባቸው የገጠር ትምህርት ቤቶች ሄደው ስራ እንዲጀምሩ በአካባቢው ባለስልጣናት አስገዳጅ መመሪያ እንደወጣባቸው መምህራኑ መግለጻቸው ተዘግቧል። በአማራ ክልል በቀጠለው ግጭት በክልሉ በርካታ ትምህርት ቤቶች የ2017 የትምህርት ዘመን ትምህርት እንዳልጀመሩ ታውቋል። ትምህርት ካልተጀመረባቸው አካባቢዎች የደቡብ ወሎና የሰሜን ሸዋ ዞኖች ተጠቃሽ ሲሆኑ በዞኑ የሚገኙ መምህራን የጸጥታ ችግር ባለባቸው አካባቢዎች በግዳጅ ስራ እንዲጀምሩ መደረጉን የአሜሪካን ድምጽ ቪኦኤ ዘግቧል። መምህራኑ የተመደቡባቸው ቀበሌዎች በፌዴራል መንግስቱና በፋኖ ታጣቂዎች መካከል ከፍተኛ ግጭት የሚካሄድባቸው በመሆናቸው ለደህንነታቸው እንደሚሰጉ ተናግረዋል። እንዳይቀሩ ደግሞ ወደ ምድብ ቦታቸው ካልሄዱ ደሞዝ እንደማይከፈላቸው እንደተነገራቸው ገልጸዋል። መምህራኑ በዚህ መሀል ችግር ላይ መውደቃቸውን አመልክተው የጸጥታው ሁኔታ እስኪስተካከል መንግስት ችግራቸውን እንዲረዳላቸው መጠየቃቸውን ዘገባው አክሏል። የአማራ ክልል መምህራን ማህበር በመምህራኑ ስለተነሳው ቅሬታና ስጋት መረጃ እንዳለው ጠቅሶ በትጥቅ ትግል ውስጥ ያሉ አካላት የመማር ማስተማሩ ሂደት ከጸጥታ ችግር የጸዳ እንዲሆን በማድረግ የበኩላቸውን ድርሻ እንዲያበረክቱ ጥሪ አስተላልፈዋል። የአዲስ አበባ ከተማ አስተዳደር የገቢ እጥረት እንደገጠመው አስታወቀ። የአዲስ አበባ ከተማ አስተዳደር በዘንድሮ በጀት ዓመት የመጀመሪያዎቹ 3 ወራት ውስጥ የሰበሰበው ገቢ በእቅድ ይዞት ከነበረው በ10 ቢሊዮን ብር ያነሰ መሆኑ አስታውቋል። በዚህ ጊዜ ውስጥ ከውጭ እርዳታና ብድር የተገኘው ገቢም ከታቀደው ከግማሽ በታች መሆኑን የከተማ አስተዳደሩ አስታውቋል። በከተማይቱ እየተተገበሩ ያሉ የኮሪደር ልማት ስራዎች ከፍተኛ ገንዘብ የሚጠይቁ ሆነው ሳለ በበጀት ዓመቱ 3 ወራት የተሰበሰበው ገቢ መቀነሱ ትኩረት የሚያሻው መሆኑም ተገልጿል። ሀብታሙ አያሌው ተጨማሪ አላት።
የአዲስ አበባ ከተማ አስተዳደር በዘንድሮ በጀት ዓመት የመጀመሪያዎቹ 3 ወራት ውስጥ የተሰበሰበው ገቢ በእቅድ ይዞት ከነበረው በ10 ቢሊዮን ብር ያነሰ መሆኑን ገለጸ። በዚህ ጊዜ ውስጥ ከውጭ እርዳታና ብድር የተገኘ ገቢም ከታቀደው ከግማሽ በታች መሆኑን የከተማ አስተዳደሩ አስታውቋል። በከተማዋ እየተተገበሩ ያሉ የኮሪደር ልማት ስራዎች ከፍተኛ ገንዘብ የሚጠይቁ ሆኖ ሳለ በበጀት ዓመቱ 3 ወራት የተሰበሰበው ገቢ መቀነሱ ትኩረት የሚያሻው መሆኑም ተገልጿል። ይህ የተገለጸው የአዲስ አበባ ከተማ አስተዳደር የ2017 በጀት ዓመት አንደኛ የሩብ የስራ አፈጻጸሙን ትላንት ማክሰኞ ህዳር 3 ቀን 2017 ዓ.ም በአድዋ ድል መታሰቢያ ሙዚየም የመሰብሰቢያ አዳራሽ በገመገመበት ወቅት ነው። በዚህ የግምገማ መድረክ ላይም የአስፈጻሚ አካላት የ3 ወራት የስራ አፈጻጸም በአዲስ አበባ ከተማ አስተዳደር ፕላንና ልማት ቢሮ ኃላፊ አቶ አደም ኑሪ ቀርቧል። በአቶ አደም ኑሪ የቀረበውም ሪፖርት ላይ በትክክል ያልቀረቡና ያልተካተቱ ስራዎች አሉ ያለው የቢሮ ኃላፊዎቹ የክፍለ ከተማና የወረዳ አመራሮች ስላከናወኗቸው ስራዎችም ሰፊ ሰዓት ወስደው ማብራሪያ ሰጥተዋል። በስራ አፈጻጸም ሪፖርቱ ላይ ከቀረቡ ጉዳዮች መካከል የዕለቱ ዋነኛ የመነጋገሪያ አጀንዳ የነበረው የአዲስ አበባ ከተማ ገቢ ሁኔታ ነበር። የአዲስ አበባ ከተማ አስተዳደር በዘንድሮ በጀት ዓመት ለመሰብሰብ ያቀደው ጠቅላላ የገቢ መጠን 230 ቢሊዮን ብር ነውም ተብሏል። የከተማ አስተዳደሩ ይህንን ገንዘብ የሚሰበስበው ከታክስ፣ ታክስ ካልሆኑ ገቢዎች፣ ከማዘጋጃ ቤት ገቢዎች፣ ከመንገድ ፈንድ እንዲሁም ከውጭ እርዳታና ብድር እንደሆነ በዘንድሮ በጀት አዋጅ ላይም ሰፍሯል። በዘንድሮ በጀት ዓመት የመጀመሪያዎቹ 3 ወራት ውስጥ የአዲስ አበባ ከተማ አስተዳደር ለመሰብሰብ ያቀደው ገቢ 54.9 ቢሊዮን ብር እንደነበር በግምገማ ወቅት ተጠቅሷል። ሆኖም የከተማ አስተዳደሩ በዚህ ጊዜያት ውስጥ ማሳካት የቻለው የእቅዱን 83.3% እንደሆነ አቶ አደም ተናግረዋል። ይህም ካለፈው ዓመት ጋር ሲታይ ወደ 12 ቢሊዮን ብር አድጓል። ከእቅዳችን አንጻር ሲታይ ደግሞ የ10 ቢሊዮን ብር ያህል ልዩነት አለው ሲሉ የፕላንና ልማት ቢሮ ኃላፊው አብራርተዋል። የአዲስ አበባ ከተማ አስተዳደር ዝቅ ያለ ገቢ ለመሰብሰብ በምክንያትነት ከተጠቀሱት ጉዳዮች መካከል የውጭ እርዳታና ብድር መጠን ማነስ ነውም ተብሏል። የከተማ አስተዳደሩ በዘንድሮ በጀት ዓመት ከውጭ ብድር ለማግኘት ያቀደው የገንዘብ መጠን 3.3 ቢሊዮን ብር ነበር። በ2017 በጀት ዓመት ከውጭ እርዳታ ይገኛል ተብሎ በእቅድ የተያዘው 490.6 ሚሊዮን ብር እንደሆነም በከተማ የበጀት አዋጅ ላይ ተዘርዝሯል። ሆኖም የከተማዋ አስተዳደር ከእነዚህ ሁለት ምንጮች ባለፉ 3 ወራት ለማግኘት ካሰበው ማሳካት የቻለው ከ50% በታች መሆኑንም በስብሰባው ላይ ይፋ ተደርጓል። በገቢ አሰባሰብ ላይ የታየው አፈጻጸም በግምገማ መድረኩ በመሩት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተተችቶ የከተማዋን አጠቃላይ በገቢ አሰባሰብ ላይ የታየው አፈጻጸም የግምገማ መድረኩን በመሩት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተተችቷል። የከተማዋን አጠቃላይ የገቢ አቅም መነሻ አድርገው ነው ያቀድነው ብለዋል። እቅዳችንን ደግሞ ማሳካት አለብን። ይህን ደግሞ ገቢ የምንሰበስበው ሴክተሮች በአጠቃላይ ይመለከታቸዋል ሲሉም መልእክት አስተላልፈዋል። በዚህ ሩብ ዓመት የታየው የገቢ እጥረት በሚቀጥለው መሟላት መቻል አለበት ሲሉ ከንቲባ አዳነች በስብሰባው ለተገኙት አመራሮች ትዕዛዝ ሰጥተዋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ጃንጥራር አባይም በዚህ ጉዳይ ላይ ከከንቲባዋ ጋር የተመሳሰለ ሀሳብን አንጸባርቀዋል። በዘንድሮ በጀት ዓመት 3 ወራትም ከእቅድ አንጻር ዝቅ ያለ ገቢ መሰብሰቡ በከተማዋ እየተከናወኑ ያሉ የኮሪደር ልማት ስራዎችን የገንዘብ እጥረት እንዲገጥማቸው ሊያደርግ ይችላል የሚል ስጋታቸውንም ምክትል ከንቲባው ገልጸዋል። የኮሪደር ፕሮጀክቶቻችን ትልቅ ሀብት የሚፈልጉ ናቸው። አምና ካቀድነው በላይ ግዙፍ እቅድ ስለሆነ የያዝነው ከወረዳ እስከ ማዕከል ድረስ ያሉ የግብረ ኃይል አባላት ራሱን ተቋሙን ንቅናቄ አድርጎ ካላስተካክነው ሊፈትነን ይችላል ሲሉ ገቢን በማሳደግ ረገድ የአዲስ አበባ ከተማ አስተዳደር ገቢዎች ቢሮን ጨምሮ ሌሎችንም አካላት በልዩ ትኩረት ሊሰሩ እንደሚገባ አቶ ጃንጥራር አሳስበዋል። በአዲስ አበባ ከተማ አስተዳደር የሚገኙ 11 ክፍለ ከተሞች በእቅድ ከተያዘላቸው ዝቅ ያለ ገቢ መሰብሰብ ሊሻሻል እንደሚገባ በዚሁ የመድረክ ወቅት ላይ ተነስቷል። በአዲስ አበባ ከተማ የሚገኙ ክፍለ ከተሞች የሰበሰቡት ገቢ ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ100 ሚሊዮን ብር የቀነሰ መሆኑ ተገልጿል። ከተማዋ የምትሰበስበውን ገቢ ለማሻሻል እንደ መርካቶ ካሉ ትልልቅ የገበያ ስፍራዎች የሚሰበሰበውን ገቢ ማሳደግ እንደሚገባ በዚሁ የምክክር መድረክ ወቅት ላይም ተነስቷል። በመርካቶ ገበያ ያሉ ነጋዴዎች፣ አስመጪዎች፣ አምራችና አከፋፋዮች በደረሰኝ እንዲገበያዩ ለማድረግ የንቅናቄ ስራ መጀመሩም ተገልጿል። የከተማ አስተዳደሩ ከዚህ ጋር በተያያዘ የቁጥጥር ስራ መስራት ሲጀምር አሉባልታዎች በሰፊው መሰራጨታቸውን የጠቀሱት ምክትል ከንቲባ ጃንጥራር አባይ በመርካቶ የተጀመረው እንቅስቃሴ ለምትሸጡ እቃ ደረሰኝ ስጡ የሚል እንጂ ሌላ ዓላማ ያነገበ እንዳልሆነም አሳስበዋል። አንድ ህጋዊ የሆነ የመንግስት አስፈጻሚ ወደ መርካቶ ገብቶ ይህንን ስራ ለመስራት በሚሞክርበት ጊዜ ሊታሸግብህ ነው፣ ከንግድ እንድትወጣ ሊደረግ ነው፣ ሊወረስብህ ነው የሚሉ አሉባልታዎች በሰፊው የሚነዙ ሁኔታም ታይቷል ብለዋል። ህጋዊ የሆነውን ከህገ ወጡ ጋር እየተቀላቀለ መሄድ አይቻልም። ህጋዊ እስከሆነ ደረሰኝ እስከ ቆረጠ ድረስ ስራውን ይሰራል፣ ንግዱን በተገቢው መንገድ መምራት ይችላል ሲሉም አቶ ጃንጥራር አሳስበዋል።
ኦላ ኢነርጂ በኢትዮጵያ በኃይል አቅርቦት ከፍተኛ ሚና እየተወጣ መሆኑን አስታወቀ። በተለያዩ የአፍሪካ ሀገሮች በስፋት የኃይል አቅርቦት እየሰጠ የሚገኘው ኦላ ኢነርጂ በኢትዮጵያም የነዳጅ ማደያዎችን በመገንባት የኃይል አቅርቦቱን እያስፋፋ እንደሚገኝ አስታውቋል። ኩባንያው በትላንትናው ዕለት በአፍሪካ ሕብረት ግቢ ውስጥ ያሰራውን የነዳጅና የኤሌክትሪክ ኃይል መሙያ ማደያ የተለያዩ ሀገራት ዲፕሎማቶች በተገኙበት በማስመረቅ ለአገልግሎት ክፍት አድርጓል።
በማስጀመሪያው መርሃ ግብሩ ላይ የተገኙት የኩባንያው ኃላፊዎች ተቋማቸው አፍሪካዊ የሆነ የኢነርጂ አቅራቢ ኩባንያ መሆኑን በመግለጽ ኦላ ኢነርጂ የፓን አፍሪካን የኢነርጂ ሽያጭ አዲስ ገጽታ ነው ብለዋል።
At the African Union headquarters placed the presence of our continuous unity.
ኩባንያችን በተለያዩ የአፍሪካ ሀገሮች በስፋት የኃይል አቅርቦት እየሰጠ ይገኛል። በኢትዮጵያም አዳዲስ ማደያዎችን በመገንባት አገልግሎቱን እያስፋፋ ነው። ኦላ ኤነርጂ አፍሪካዊ የሆነ የኢነርጂ አቅራቢ ኩባንያ ሲሆን የፓን አፍሪካን የኢነርጂ ሽያጭ አዲስ ገጽታም ነው።
The station and especially here in the AU ground.
ኩባንያው የአፍሪካ ህብረት ግቢ ውስጥ የኃይል አቅርቦት ለሚፈልጉ ደንበኞች አገልግሎቱን ሳይቸገሩ እንዲያገኙ ታስቦ የተሰራ እንደሆነ የተገለጸ ሲሆን የግቢውን ደረጃ በሚመጥን መልኩ መገንባቱን ተናግረዋል። ኩባንያው ከዚህ ቀደም ለነዳጅ ተሽከርካሪዎች ብቻ አገልግሎት የሚሰጥ ሲሆን የመጀመሪያውን የኤሌክትሪክ ተሽከርካሪ ባትሪ መሙያ EV charge ጣቢያ እዚሁ የአፍሪካ ህብረት ግቢ ውስጥ አስታውቋል። የኩባንያው አሰራር ከኢትዮጵያ የአረንጓዴ አሻራ ተነሳሽነትና ወደ ታዳሽ ኃይል ከሚደረገው ሰፊ ለውጥ ጋር በማጣጣም የኤሌክትሪክ ተሽከርካሪ ባትሪ መሙያ ጣቢያዎችን በቀጣይ እያስፋፋ እንደሚቀጥል ነው ኃላፊዎቹ የገለጹት።
On behalf of Ola Energy, I would like
ኩባንያችን ከዚህ ቀደም ለነዳጅ ተሽከርካሪዎች ብቻ ነበር የኃይል አቅርቦቱን የሚሰጠው። በዛሬው ዕለት የመጀመሪያውን የኤሌክትሪክ ተሽከርካሪ ባትሪ መሙያ ጣቢያ እዚሁ የአፍሪካ ህብረት ግቢ ውስጥ በማስጀመራችን ታላቅ ደስታ ይሰማናል። የኩባንያችን አሰራር ከኢትዮጵያ የአረንጓዴ አሻራ ተነሳሽነትና ወደ ታዳሽ ኃይል ከሚደረገው ሰፊ ለውጥ ጋር በማጣጣም የኤሌክትሪክ ተሽከርካሪ ባትሪ መሙያ ጣቢያዎችን በቀጣይ እያስፋፋን እንቀጥላለን።
For generation to come.
በኢትዮጵያ የኢነርጂ ገበያ ውስጥ ቁልፍ ሚና ያለው ኦላ ኢነርጂ በ17 የአፍሪካ አገሮች ውስጥ የኃይል አቅርቦት እየሰጠ የሚገኝ ሲሆን በኢትዮጵያ በአሁኑ ወቅት በመላ አገሪቱ የሚገኙ 195 በስራ ላይ ያሉ የአገልግሎት መስጫ ጣቢያዎች እንዳሉት ተገልጿል። ተመልካቾቻችን፣ አሁን ደግሞ ወደ ውጭ ዜናዎች እናልፋለን። በሱዳን ጦርነት የሞቱ ንጹሐን በጋዛ ከተገደሉት እንደሚበልጥ ጥናት አረጋገጠ። በሱዳን ያለው የእርስ በርስ ጦርነት አሁንም ድረስ ተባብሶ የቀጠለ ሲሆን በጦርነቱ የሞቱ ሰላማዊ ሰዎች በጋዛ ከተገደሉት እንደሚበልጥ ተረጋግጧል። በለንደን የንጽህናና የትሮፒካል ሕክምና ማዕከልና በሱዳን ጥናትና ምርምር ቡድን የተደረገው ጥናት በ14 ወራቱ ጦርነት ከ61 ሺህ በላይ ሰዎች መገደላቸውን አመልክቷል። የሟቾች ቁጥር በጋዛ እየተካሄደ በሚገኘው ጦርነት ከሞቱ ሰዎች እንደሚልቅም ነው የተጠቀሰው። ከጦርነቱ ባሻገር የረሃብና በሽታ ከጊዜ ወደ ጊዜ እየጨመረ መምጣት ዋነኛ የሞት መንስኤዎች መሆናቸውንም ነው ጥናቱ የጠቆመው። የተባበሩት መንግስታትና ሱዳን በጦርነቱ 26 ሺህ ሰዎች መሞታቸውን በተለያየ ጊዜ ባወጡት መግለጫ መግለጻቸው ይታወሳል። አዲሱ ጥናት አሃዙን ወደ 61 ሺህ ከፍ ያደረገው ሲሆን ይህም መጠን በሱዳን የሚገኘውን አሳሳቢ ሰብአዊ ሁኔታ አመላካች ነው ብሏል። የተባበሩት መንግስታት ድርጅት ግጭቱ 11 ሚሊዮን ሰዎችን ከቤት ንብረታቸው እንዳፈናቀላቸውና በዓለም ላይ ትልቁን የረሃብ ቀውስ እንዳስከተለ ገልጿል። በአሁኑ ወቅት በሀገሪቱ በተከሰተው ረሃብ ወደ 25 ሚሊዮን የሚጠጉ ሰዎች ወይም ከሱዳን ግማሽ ያህሉ ሕዝብ እርዳታ እንደሚያስፈልጋቸው መግለጹ አይዘነጋም። በሱዳን የሞቱ ሰዎችን በቁጥር ፈታኝ ሆኖ ቆይቷል የሚለው አዲሱ ጥናት በሰላም ጊዜም ቢሆን በሀገሪቱ የሟቾች ቁጥር በተገቢ ሁኔታ አለመሰነዱን አብራርቷል። ጦርነቱ እየበረታ በሄደ ቁጥር የሰዎች ሞት ከሚመዘገብባቸው ቦታዎች ሆስፒታሎች፣ የአስክሬን ክፍሎችና የመቃብር ስፍራዎች ተቆጥረዋል። የኢንተርኔትና የቴሌኮሙኒኬሽን አገልግሎት መቋረጥ ሚሊዮኖች ከውጭው ዓለም ጋር እንዳይገናኙ አድርጓቸዋል። አጥኚዎቹ ከሟቾቹ መካከል 7% የሚሆኑት ሆነ ተብሎ በተፈጸመ ጥቃት መገደላቸውን ያረጋገጡ ሲሆን ግኝቶቹ በጦርነት የተጎዱ ሌሎች የሀገሪቱ ክፍሎች ተመሳሳይ ወይም የከፋ ጉዳት ሊደርስባቸው እንደሚችል ጠቅሰዋል። ጥናቱ በካርቱም ግዛት በአሜሪካ የትጥቅ ግጭት ሁነቶችና ቦታዎች ምዝገባ ከተመዘገበው 20,178 የሟቾች ቁጥር በእጥፍ እንደሚበልጥ አመላክቷል።
ሩሲያ እስራኤል በሶሪያ የምትፈጽመውን የአየር ላይ ጥቃቷን እንድታቆም ማስጠንቀቋ ተሰማ። ከ13 ወራት በፊት ሐማስ በእስራኤል ላይ ድንገተኛ ጥቃት ማድረሱን ተከትሎ የተጀመረው ጦርነት አሁንም እንደቀጠለ የሚገኝ ሲሆን፣ የሊባኖሱ ሄዝቦላ ከሐማስ ጎን መቆሙን ተከትሎ የእስራኤል ጦር ከጋዛ በተጨማሪ ወደ ሊባኖስ ገብቶ ጦርነት መክፈቱም ይታወሳል። ይህን ተከትሎ የእስራኤል ጦር ሄዝቦላ በሶሪያ በኩል የጦር መሳሪያ ድጋፍ ያገኝበታል ተብሎ በሚታወስ ላታኪያ ወደብ ላይ የአየር ጥቃት ፈጽማለች። የሶሪያዋ የላታኪያ ወደብ ከተማ የፕሬዝዳንት በሽር አልአሳድ ደጋፊ ስትሆን የሩሲያ ጦር ማዘዣም ነች። በዚህ ምክንያትም ሩሲያ እስራኤል በላታኪያ የወደብ ከተማ የአየር ላይ ድብደባዋን እንድታቆም መጠየቋ ተገልጿል። የፕሬዝዳንት ፑቲን መካከለኛው ምስራቅ ልዩ አማካሪ አሌክዛንደር ላቭሬቲቭ እንዳሉት እስራኤል የሩሲያ ጦር ማዘዣ አቅራቢያ ጥቃት ሰንዝራለች። በስፍራው ያለው ጦራችን ለእስራኤል ባለስልጣናት በስፍራው እያደረሰች ያለችው ጥቃት ተቀባይነት የለውም ብሎ አሳውቋል ብሏል። የእስራኤል ጦር በጥቅምት ወር ላይ ያደረሰውን ጥቃት አሁን ይደግመዋል ብለን አንጠብቅም ሲሉም አማካሪው ተናግረዋል። በላታኪያ ወደብ አቅራቢያ ያለው የሩሲያ ጦር ለሄዝቦላህ ጦር መሳሪያ እያቀረበ እንዳልሆነም ተገልጿል። ሶሪያ ከኢራን ጋር ጥብቅ ግንኙነት ያላት ሲሆን ሄዝቦላህ በደማስቆ በኩል የጦር መሳሪያ እየደረሰው ነው በሚል እስራኤል ተደጋጋሚ ጥቃቶችን አድርሳለች። በመጨረሻም እስራኤል ጋዛውያንን ሆን ብላ በገፍ በማፈናቀል የጦር ወንጀሎች በመፈጸም ተከሰሰች። እስራኤል በጋዛ የሚኖሩ ፍልስጤማውያንን ሆን ብላ በገፍ በማፈናቀል የጦር ወንጀሎችና በሰብአዊነት ላይ የሚፈጸም ወንጀል መፈጸሟን ሂውማን ራይትስ ዎች አስታውቋል። ባለፈው ዓመት በጋዛ 90% የሚሆነው 1.9 ሚሊዮን ሕዝብ ቀያቸውን ለቀው እንዲፈናቀሉ ተደርገዋል። እስራኤል በሙሉ ከበባ ውስጥ ያስገባችው ጋዛ 79% የሚሆነው መሬቷም እስራኤል በሙሉ ከበባ ውስጥ ያስገባቻት ጋዛ 79% የሚሆነው መሬቷም እስራኤል የማፈናቀል ትዕዛዝ ቁጥጥር ስር ያደረገችው እንደሆነ የተባበሩት መንግስታት ድርጅት ገልጿል። ይህ ሁኔታ በግዳጅ ማፈናቀል እንደሆነ የጠቀሰው የሂውማን ራይትስ ዎች ሪፖርት ስልታዊና የመንግስት ፖሊሲ አካል እንደሆነ መረጃዎች መጠቆማቸውን አክሏል። እስራኤል የፈጸመቻቸው ድርጊቶች የዘር ማጽዳት ጋር ተመሳሳይ አለው ብሏል። እስራኤል በበኩሏ ሪፖርቱን አጣጥላ ሙሉ በሙሉ ስህተትና ከእውነት የራቀ ነው ብላለች። በሂውማን ራይትስ ዎች ሪፖርት ከወጣው ተጻራሪ በእስራኤል ጥረቷ የሐማስን የሽብር አቅም በማውደም ላይ ብቻ ያተኮረ እንጂ በጋዛ ሕዝብ ላይ ያነጣጠረ አይደለም ሲሉ የእስራኤል የውጭ ጉዳይ ሚኒስቴር ቃል አቀባይ ኦረን ማርሞርስቴይን በኤክስ ገጻቸው አስፍረዋል። አክለውም እስራኤል በጦርነት ሕግ መሰረት ዘመቻዋን ትቀጥላለች ብለዋል። ሂውማን ራይትስ ዎች በዚህ ሪፖርቱ ሐማስ በሰላማዊ ሰዎች መኖሪያ ቤቶችና መሰረተ ልማቶች በመንቀሳቀስ እንዲሁም ዜጎችን በሽፋንነት ተጠቅሟል ሲል ከሷል። ሪፖርቱ የወጣው እስራኤል በሰሜን ጋዛ እየወሰደችው ያለውን የተቀናጀ የምድር ጥቃት ተከትሎ ባለፉት 5 ሳምንታት እስከ 130 ሺህ የሚደርሱ ዜጎች እንዲፈናቀሉ መደረጋቸውን ተከትሎ ነው። በጃለቢያ፣ ቤት ላሂያ እና ቤት ሃኖን ከተሞች 75 ሺህ ነዋሪዎች የውሃና የምግብ አቅርቦት እየተመናመነ በመጣ ከበባ ውስጥ መሆናቸው የተባበሩት መንግስታት ይፋ አድርጓል። የእስራኤል ጦር በበኩሉ ሐማስን ዳግም እያሰራራ ለመከላከል ነው ብሏል። ሂውማን ራይትስ ዎች የፍልስጤማውያንን እንዲሰፍሩ በተዘጋጁባቸው የተጠበቁ ስፍራዎችና መውጫ መንገዶች በተደጋጋሚ በእስራኤል ወታደሮች ጥቃት ደርሶባቸዋል ብሏል።
ከእሴቶ ጋር እንዲስማማ ሆኖ የቀረበው ሙዳረባ። ሙዳረባ የኢንቨስትመንት ቁጠባ ሂሳብ ከአቢሲኒያ አሚን። ሙዳረባ ተቀማጭ የሚያደርጉትን ገንዘብ ሸሪዓው በሚፈቅደውና ትርፋማ በሆነ የሥራ ዘርፍ ላይ በመዋል የሚገኘውን ትርፍ በተስማሙበት የትርፍ ክፍፍል ቀመር መሰረት የሚከፋፈሉበት የሂሳብ አይነት። ሙዳረባ የጊዜ ገደብ ተቀማጭ፣ ሙዳረባ የሴቶች፣ ሙዳረባ የባለውለታዎች፣ ሙዳረባ የዕድር፣ ሙዳረባ የሐጅና ሙዳረባ የወጣቶች። የሙዳረባ የጊዜ ገደብ አስቀማጮች ገንዘቡ እንዲሁም የሚያስቀምጡበት ጊዜ በረዘመ ቁጥር የትርፍ ክፍፍል መጠኑ የሚጨምር፣ ሰፊ ተደራሽነት ያለው፣ የአይማል system ን የሚጠቀም እንዲሁም ሸሪዓውንና ሌሎችንም እሴቶቻችንን ያከበረ አገልግሎት ይገባናል። አቢሲኒያ አሚን፣ እሴቶን ያከበረ።
አቢሲኒያ የሁሉም ምርጫ።
ተመልካቾቻችን፣ ዜናዎቻችን እነዚህ ሊመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።